የሀገር ውስጥና የውጭ ሀገር መሪዎች እንዲሁም ታዋቂ ሰዎችን ተመስሎ የመጫወት፣
የሁለቱን ዓለም ጫፎች ሊያውም ከአገር ከቀዬው ሳይርቅ በዚህን ያህል ቅርበት መሳል የቻለ፣
ባህር ተሻግሮ ታዳሚው ካለበት በቅጽበት ደርሶ የጥበቡን አድናቂ ስሜት የሚኮረኩር ለዛ፣
ከኩምክና ጥበብ ዘርፎች አንዱ የሆነውን ክህሎት ጥሩ አድርጎ ተክኖታል።
በቀደመው የራዲዮ መጽሔት stand-up comedy በተሰኘው የኩምክና ትርኢት ሙያ የተሰማሩ በዩናይትድ ስቴትስ የሚኖሩ የውጭ ሀገር ተወላጆችን ባነሳንበት ዝግጅት አስተዋውቀነዋል።
አብይ መላኩ በመድረክ ስሙ ጃሚ ይባላል።
ቀልድና ቁም ነገርን ውበትና ለዛው ያደረገው ጥበብ ታሪኩ ከሚነገርበት ስፍራ ሰተት አድርጎ የመውሰድም አቅም አለው።
ወደ ቆይታችን እንውሰዳችሁ።
ልጅ ሆኜ የማስታውሰው ሌሪ ላንደን ሬዲዮ ላይ በጣም ያው የሙዚቃ ምርጫ ፕሮግራም ነበረው። ከአፍሪካም ይሰራል፣ ከኤዥያም ከሁሉም continent ነበር የሚያደርገው። እና so ልጅ ሆኜ ትዝ የሚለኝ ሙዚቃ ሲመረጥ ከኢትዮጵያ ሲናገር የእኛን ስም ሲያነበው በሱ accent ነው የሚያነበው እና "You're now listening to Larry London, VOA. Abebe Mitiku from Ethiopia would like to dedicate the song for his lover, Boyz II Men. So okay. Abebe Mitiku" እና like ስማቸውን ሲጠራው ነበር እኔ በጣም ደስ የሚለኝ። ወጣ ያለ accent ስለሆነ ትንሽ ደስ ይላል።
ያኔ እንግዲህ እንዲህ በለየለት በታወቀ መንገድ ሰዎችን ድምፅና ገጽታ ያስመስልክ መጫወት ባትጀምርም ውስጥህ ነበር ማለት ነው ስትከታተለው።
የሆነ ቦታ ሄዶ ተቀምጦ ነበርና በኋላ ነው ማውጣት የጀመርኩት። ግን ልጅ ሆኜ ትዝ ይለኛል።
አብይ መልአክ፣ እንግዲህ ለመጀመሪያ ጊዜ በአሜሪካ ድምፅ መገናኘታችን ነው። በርቀት ስራህን ለረጅም ዓመታት ተከታትያለሁ። እንዲያውም ለየት ያለ አጋጣሚ ነበረን። የዛሬ 10 ዓመት ግድም ይመስለኛል። የጋራ ወዳጃችን የሆነ አንድ ሰው ስራዎችህን በሲዲ ቀርጾ ያስተዋውቀኛል። በጣም አስገራሚ ነበሩ። ዓለም አቀፍ ታዋቂ ሰዎችን እንድታውቃቸው ጭምር ብዙ እድሉ የሌለህ የሚመስሉትን ኢትዮጵያ ውስጥ ሆነህ ከነሱ አገር ውስጥ እስከታወቁ ድረስ እነሱን ተመስለህ፣ ማስመሰል የሚለውን ቃል አልመርጠውም፣ ተመስለህ የተጫወትክባቸውን አደመጥኩ። ከወዳጄ ጋር ተስማማንና አንተም ተስማምተህ ደወልንልህ። ምን ተፈጠረ?
እሺ፣
አልተሳካልንም ያን ቃለ ምልልስ ለማድረግ በዛ ሰዓት።
ያኔ የምር የእውነት ለመናገር አሁን ለማስታወስ በጣም እየሞከርኩ ነው።
በተመሰጠ ስሜት ነበር ያንን ቃለ ምልልስ እንድንሰራ ፈለግኩት። አስታውሰዋለሁ። በጣም አይናፋር ልጅ ያገኘው ይመስለኛል ስንነጋገር። እንደውም መጨረሻ ላይ ወዳጃችንን ጠየቅኩት፣ እንደ እርግጠኛ ነህ ይሄ ራሱ ነው እነኝህን ስራዎች የሰራው አልኩት። ይበልጡን ስለ እኔ ነበር የምትነግረኝና በጣም አይናፋር ልጅ ግን ደግሞ ይህንን የመሳሰሉ ስራዎች ሰርቶ ብዙም ስለ ራሱ መነጋገር ያልፈለገ ልጅ ሆነ ተሰማኝ። አልተሳካልንም በዛ ሰዓት። ሌላ ቀጠሮ ተቀጣጠርን።
ያ
ከ10 ዓመት በኋላ መገናኘታችን ነው መልሰን።
ጊዜ ቢፈጅ ዋናው መገናኘታችን ነው። መገናኘታችን ነው ደስ የሚለው።
ለየት ያለ አጋጣሚ ስለነበረ ለማስታወስ ያህል ነው። ተመስለህ የምትጫወታቸው ቀደም ብዬ ጠቆም እንዳደረግኩት የተጋነነ እስኪመስለን ድረስ ነው። ብዙ ነገሮችን ማወቅ ይጠይቃልና አንድን ነገር ማስመሰል ድምጽ ብቻ አይደለም፣ አካልንም እንቅስቃሴንም ሰውየው የሚያስበውንም ጭምር ተመስሎ መጫወት ከኩምክና ክህሎት ዘርፎች ጠለቅ ያለ የሚመስለኝ ነው። ስለ ራሱ ስለ ጥበቡ እንነጋገራለን። እስኪ ስለ አንተ ጉዞ በማውራት እንንደርደር። እንዴትና የተጀመረ መንገድህ?
Talent ኡ የነበረው ድሮም ጀምሮ ነው። ያው ሁሉም ሰው የራሱ መክሊት አለው እና ድሮ ትምህርት ቤት ሆኜ አሁን የሆነ ጊዜ ላይ ነው ያስታወስኩት እና የጥናት ክፍል የሚባል ነገር ነበረ ከ class ውጭ elementary ሆነን ማለት ነው። So ያኔ አስተማሪዎችን ወጣ ያለ ድምፅ ያላቸውን አስተማሪዎች እንደዚህ ለ family፣ ለአንዳንድ በጣም ለቅርብ ጓደኞቼ ትንሽ ቅድም ያልከው አይናፋርነቷም አለች እና ለሁሉም ሳይሆን ለተወሰኑ group ኦች አቀርብ ነበር። ከዛ በኋላ high school ም ስገባ እንደዚህ ለአንዳንድ ጓደኞቼ ብቻ የአስተማሪዎችን ድምፅ መስራት ጀመርኩ። ዩኒቲ ኮሌጅ ስገባ ግን talent show ነበር። So እዛ talent show ላይ አሸነፍኩኝ። ከዛ በኋላ ይሳቃል Entertainment ነበረ። ይሳቃል እነ ኢዮብ ጋር ሰራ ነበር። ከዛ ደግሞ ሰይፉ ፋንታሁን ጋር የ celebrity prank ፕሮግራም ላይ ሌሎችም። ከዛ በኋላ ነው መንገዱ እየተከፈተ የመጣው። ዋናው ግን talent ኤን discover አረኩ ብዬ የማስበው ዩኒቲ ኮሌጅ ውስጥ ነው።
እነማንን ነበር ተመስለህ የምትጫወተው በዛ ጊዜ? የእነሱን ድምፅና እንቅስቃሴ፣ አስተሳሰብ ለማንጸባረቅ የምትሞክር የነበረው?
ዩኒቲ አንዳንዴ class ስማር ሲደብረኝ አስተማሪዎቹን ነው ማስመስለው፣ ማለት እስላቸዋለሁ አንዳንዴ እና አስመስላለሁ። በብዛት ከህንድ የሚመጡ አስተማሪዎች ነበሩ እና accounting class ምናምን ስንማር accent ኣቸውን ይዝ ነበር። እና አንድ እንደውም አስታውሳለሁ ረዘም ያለ ሱሪያ ነው የሚባል ሰውዬ ነበር፣ የህንድ አስተማሪ accounting፣ እና አንድ ቀን ጠየቀኝ እና ከዛ በኋላ ድምፁን የቀረጽኩት። "You guy over there" አለኝ። ከዛ "Yes" አልኩት። "You choose product A or product B?" አለኝ። ከዛ "I choose product A" አልኩት። "If you choose product A, then you are a big donkey. You might as well jump from the window and commit suicide."
ራሱ አለ እንደዚህ ወይስ ያንተ አስመስለህ የጀመርከው ነው ይሄ?
No, ራሱ ያለኝን ነው፣ ራሱ ያለኝን።
ራሱ አለ ይሄንን።
ሳንቲም ላይ ስለማይቀልዱ ገብተዋል። እና እንደዚህ አይነት አስተማሪዎችን እየሰራው ከዛ የጓደኞቼን የቤተሰብ እየሰራው ነው ከዩኒቲ በደንብ build እያደረኩት የመጣሁት።
የእሱ ምክንያት አሁን ያልከን ውድ ነገር መረጥክ ነው። ምንድን ነበረ ምክንያቱ እንዲህ አይነት አስተያየት እንዲሰጥ?
ምንድነው product A ን ከመረጥክ ትከስራለህ ነው። B ን ነበር መምረጥ የነበረብህ ነው። እና even ራሱ profitability of the business ይል ነበር። እና እኔ በጣም አልችልም እንደዚህ አይነት ነገር ስሰማ ስቃለሁ። እና እንደዚህ አይነት ወጣ ወጣ ያሉ አስተማሪዎች፣ የእኛም ሀገር አስተማሪዎች ጓደኞች እና ሌሎችንም እንትን እያልኩ ነው build አድርጌ ከዛ በኋላ ወደዚህ የገባሁት።
ክህሎቱ አንዱ የሚመዘንበትም በተወሰኑ ድምጾች፣ በተወሰኑ ገጽታዎች፣ በተወሰኑ ነገሮች ብቻ አለመገደቡ ነውና መጠነ ሰፊ ማለት የሚቻል ደረጃ አንዱ ከሌላው በጣም ከፍተኛ ርቀት ያላቸው የማይመሳሰሉ ድምጾች፣ የማይመሳሰሉ ባህሎች ኢትዮጵያ ቁጭ ብለህ ሌላ ሀገር ሌላ ባህል ውስጥ ኖረህ ቢሆን ይቀለኛል ወይም ደግሞ ለማዛመድ ይረዳል። እንደ አስተማሪዎች ወይ አንተ ጋር መጥተው ቢሆን እንዴት ተቻለ? በዚህ ደርዝ በዚህ መጠን ከስፖርቱ ሰው ዴቪድ ቤካም ጀምረን ቶኒ ብሌርን፣ ኦባማን፣ ማዲባን በጣም ለየቅል ናቸው። በዚህ ሁሉ ሁኔታ ውስጥ በዚህ ሁሉ ድምጸት ውስጥ እንዴት ነው ማመሳሰል የተቻለ?
ያው ምን explanation አለው ብዬ አላምንም። ያው ከፈጣሪ የተሰጠ ስጦታ gift ነው ብዬ ነው ማምነው እንጂ ያው የተለየ ማለት በጣምም ለፍቼበት በጣምም ሰርቼበት ወይ በየቀኑ practice እያደረኩ ምናምን ሳይሆን በቃ በተፈጥሮ የሚሰጠው ሁሉም ሰው የራሱ መክሊት አለው እና የኔ መክሊቴ ይሄ ነው ብዬ ነው ማምነው። እኔ አላውቀውም እንዴት እንደሆነ እኔ ራሴ።
በእርግጥ ከፈጣሪ የሚበልጥ የለም። ለምሳሌ ቅድም ያነሳነውን የተለያየ ድምጽ መሆኑን የሙያው ሰዎች ብዙ ምክንያቶችን ለዚህ ቦታ ይሰጣሉ። ጥሩ ተመልካች፣ ጥሩ ታዛቢነት ያን ድምጾችን በትክክል ማጤን አንድ ነገር ነው። የሰዎችን እንቅስቃሴ አገላለጽን መመልከት ሌላ ነገር ነው። የሆነ ነገር ላይ የተናገሩትን ይዞ ሌላ ነገር ላይ ሊሉ የሚችሉትን ጥልቅ የስነ ልቦና ጥያቄ መጠየቅ ይፈልጋል። በቀረበ ስሜት በተለይ ያን ሰው ለሚያውቀው መመሰል አትችልም። የሀገር ውስጥ አሁን ኢትዮጵያውያን የሚያውቋቸውን ታዋቂ ሰዎች ከኃይሌ ገብረስላሴ፣ ቴዲ አፍሮ፣ በርካታ ተዋናዮች የማውቃቸውንም ማላውቃቸውንም እነሱን ተመስለህ ስትጫወት አይቻለሁ። ለሚያውቃቸው ሰዎች የቀረበ ስሜት የሚሰጥበት ምክንያት አለና ከክህሎት ባሻገር ስለ ሰው ልጅ ጠባይ እንግሊዝኛ አገላለጽ timing and delivery የሚባለው በቅጽበቱ የመጨረሻዋን የኩምክና ስሜት የምትፈጥረውን ነገር ማቅረቡ እነኚህ ትልልቅ ክህሎቶች ናቸው። እንደ ምሳሌ እንደ አርአያ ትከተለው የነበረ ሰው ካለም በእኛ ሀገር ብዙ የተለመደ የጥበብ ዘርፍ ስላልሆነም የምታውቀው ካለ ንገረኝ። በውጭውም አንተ የምታደንቅ የምትከተላቸውም ከነበሩ ቀላል ተደርጎ ሊታይ አይችልም። አብይ እንደ ተመልካች።
Thank you። በብዛት በልጅነት የማያቸው የነበሩት ፊልሞች የውጭ ፊልሞች ነበሩ። ለምሳሌ በልጅነቴ አሁን የጂም ኬሪ movie ዎችን አይ ነበር በጣም። The Mask የሚለው movie ካየህ I'm sure አይተዋል። እነ ኦስቲን ፓወርስም እነሱ እንኳን ትንሽ ቆይተው ነው የመጡት። እነ Lion King ን እና በልጅነቴ በጣም አስተዋጽኦ አድርጉልኝ ብዬ የማምነው የውጭ ሀገር ፊልሞች እና የውጭ ሀገር እንደዚህ impersonate የሚያደርጉ ለምሳሌ እንደ ጂም ኬሪ አይነቶቹ እነ ኤዲ መርፊ አይነቶቹ ናቸው እና ዋናዎቹ እነሱ ይመስሉኛል። ዋናዎቹ base ኡ ማለት ነው። ከሀገራችን ውስጥ ደግሞ ከማደንቃቸው ኮሜዲያኖች እነ ተስፋዬ ካሳ፣ ክበበው በጣም ማደንቃቸው ኮሜዲያኖች ናቸው። ግን እንደ መሰረት ግን ከወሰድነው የውጭ ሀገር ፊልሞች ይመስሉኛል እኔን ያነሳሱኝ።
ይበልጡን ይሄ የምስስሉ ነገር ላይ በእርግጥ በቅላጼ እየወሰዱ ተስፋዬም ክበበውም በጣም ማደንቃቸው ናቸው። እኔም በአጋጣሚ ያውቃለሁ ስራዎቻቸውን አሉ። ገፋ አድርገን አሁን በምንሄደው ርቀት ለመሄድ ግን የውጮቹ ምክንያታዊ ይመስላሉ። በጠባይህስ አንተ ምን አይነት ሰው ነህ? እንደው ነገሮችን በጥሞና ሌላ ሰው እንደው ግድም የማይሰጠውን ነገር ሁሉ የመከታተል ዝንባሌ አለ። በይበልጥ ያንን ሰው፣ ያንን አነጋገር፣ ያንን ሁኔታ ለማወቅ ስትሞክር ምን ታደርጋለህ? መንገድህ ምን ይመስላል? አንድ ስራ አጥንተህ ለማቅረብ የምትሄድበት።
አብዛኛዎቹ እውነቱን ለመናገር ያው አንዳንድ የውጭ ሀገርም actor ኦች ሲናገሩ የምሰማው የሚያደንቁትን ሰው ማስመሰል በጣም easy ይሆናል። የሆነ ነገር አይተህ የሆነ quality ያየበትን ሰው ማስመሰል በጣም ቀላል ይሆናል። ግን ሌሎቹን አብዛኞቹን በጥረቴ ሳይሆን like አሁን እንዴት ነው ለምሳሌ አሉላ የሚያወራው የፊቱ እንቅስቃሴ ድምፁ ብዬ ሳይሆን የሆነ ቦታ ሄዶ memory ውስጥ የሚቀመጥ ነገር አለ፣ እንደ መክሊት የራሴን የማየው ማለት ነው። እና የ memory ነገር ነው ብዬ ነው የማስበው። የሆነ ቦታ ሄዶ ይቀመጣል። የሆነ ጊዜ ላይ ሳወራ አሉላ ጋር ሳወራ እኮ ብዬ ሳወራ ያንተ ድምፅ already ገብቷል እዚህ ውስጥ፣ ከዚያንም ማውጣት ይሆናል እንጂ እንደዚህ እንጂ በብዛት ግን እንዳልኩ በቃ ስጀምር አሁን በጣም በችሎታቸው የማደንቃቸውን ሰዎች more ማስመሰሉ ይቀለኛል ለኔ።
ትውስታው ነው። ይሄ ምናልባትም ሌላ ጥያቄ ይጋብዛል። እንግዲህ ይሄን ስራ ስትሰራ ባህሉም በጣም ስር የሰደደ እንዳለመሆኑ የሚሳለው ተመስለህ የምታሳየው ሰው የሚሰጠው ምላሽ እንግዲህ ታዋቂዎቹን ብዙዎቹን ስታነሳቸው በስራዎች ውስጥ ስትጠቀማቸው ደጋግመህ ስታመጣቸው አውቃለሁ። አንዳንዱም ትንሽ እንግዳ የሚመስሉ የስብከት ስራዎች የሚሰሩትን እነሱንም ተመስለህ ስታደርግ አያለሁ።
ያ
አንድም መጀመሪያ ከነሱ በኩል የምታገኘው ምላሽ ምን አይነት ነው? ሁለተኛው ደግሞ አንተ ራስህ በትክክል በማስመሰልና አንዳንዴ በዚህ ሙያ ውስጥ የሚባለው ወደ satire ወደሚባለው ወደ ስላቅ እንዳይሄድ ለማሳቅ አይነት ስሜት ብቻ ሳይሆን በቀረበ ስሜት ከሆነ ኃላፊነትም አለበትና የሙያም ቢሆን እነሱን እንዴት ነው ሚዛን የምትጠብቀው?
እስካሁን ያው እንግዲህ ካስመሰልኳቸው በጣም ብዙ ሰዎች ሰርቻለሁ አንተ እንዳልከውና አብዛኞቹ የከፋ ነገር ወደ እኔ መጣ የለም። ያው እንደ እንትን እንደ response ኃይሌንም የተለያዩ ታዋቂ ሰዎችንም ሰርቻለሁ እና የመጣ ነገር የለም። ግን እኔ የማስበው ምንድን ነው like እነዚህ ሰዎች ስሰራ reality ከሆነ የግድ መቅረብ አለበት። ያሉት ነገር የሚያደርጉት ነገር ከሆነ ምንም መሆን አይችልም። ያንን ነው የምታቀርበው። ያው ትንሽ exaggerate አድርገህ ታቀርበዋለህ ለኮሜዲ። ግን ያን ያህል ስብዕና የሚነካ ነገር እስካልሆነ ድረስ ለእኛ ባህል አሁን በእኛ ባህል እንደ አሜሪካ አድርገን ማቅረብ አንችልም። ያው ኢትዮጵያዊ ስለሆነን የኢትዮጵያ ባህላችንን መጠበቅ አለብን ሁላችንም። እንደ አሜሪካ አድርገን ልቅ አድርገን ብናቀርበው እንትን ነው ምንም ጥቅም አይኖረውም። አሜሪካን መጥተህ ደግሞ የእኛን humor ለአሜሪካኖች ብታቀርብላቸው ምንም sense አይሰጣቸውም። So ያን ያህል ስብዕና እስካልነካ ድረስ እኔ በምሰራው ስራ ያው reality ነው ለማሳየት ሞክረውና በዚህ መልኩ ነው ያው በብዛት balance ኡን የምጠብቀው።
የባህልን ጉዳይ አንስተሃል። ቀደም ብዬ ያነሳሁልህ ጥያቄ ይወስደናል። አንዳንዴ በባህል ውስጥ መኖርም ባይሆን ያን ባህል ቀረብ ባለ ስሜት ማወቅን መረዳትን ይጠይቃል። ከቃልና ከንግግር በላይ ነው። በጣም የሚመስጥም የሚያደርገው አንዳንዶቹን ተመስለህ በምትጫወትበት ጊዜ በተለይ ታዋቂዎቹን የዓለም መሪዎች፣ ታዋቂ የስፖርት ሰዎች የእነሱን ድምፅና ቅላጼ፣ አነጋገር፣ የሚያስቡት ነገር አድርገህ ስታቀርብ የሚያስገርመው ያን መሰረት ሊኖርህ እንዲገባ ይጠበቅ ስለሆነ ነው። እሱስ ላይ ምን የምትለው አለ? ለምሳሌ የእንግሊዞቹን አነጋገር፣ የአሜሪካውያኑን አነጋገር፣ ቅድም ያሳየን የህንዳውያኑን አነጋገር በጣም የተለያዩ ናቸው ቅድም እንዳልነው እና ይሄ የዛን ባህል መሰረት በቀረበ እውቀት የማወቅ እድል በሌለበት ኬት ነው ያ ነገር የሚመጣው?
ያው ከ mainstream media ይመስለኛል። ምክንያቱም እኔ ብዙ አመት ውጭ አልኖርኩም። Source የሚሆነኝ ያው mainstream media ው ነው። ከዛ ላይ በማያቸው ነገሮች በውስጤ ይቀረጽና ያን ነገር ነው ያየሁትን ነገር ነው መልሼ የምሰጠው ለማህበረሰቡ ማለት ነው። እንግሊዞች ሲሆኑ አሁን የተወሰነ ባህሪ ያላቸው ከኛ የሚለያቸው ያንን ነገር ይዤ ያንን ነገር ነው ማጎላው። ህንዶችም ሲሆኑ እንደዚህ፣ የጎረቤት ሀገሮቻችንም ሲሆኑ እነ ናይጄሪያም ይሁን ኬንያም ሲሆን ያንን ያላቸውን ነገር ነው ማጎላው እንጂ እንደ አዲስ ነገር ሌላ ስብዕና ሰጥቼ እንትን አልላቸውም፣ አላቀርባቸውም ማለት ነው ሚዲያ ላይ።
እስኪ አሁን የምንነጋገራቸውን ነገሮች በቀረበ እይታ ተመልካቾቻችን አድማጮቻችንም እንዲያገኙት ለማድረግ አንዳንዱን እስኪ ደግሞ ከሰራሃቸው ስራዎች እናምጣ። ከቀደሙት የእንግሊዞቹ የዴቪድ ቤካም፣ የቶኒ ብሌር አሉ፣ ቀደም ብለን አንስተናል። የአፍሪካውያን የተለያዩ ተራ ሰዎችንም ግን አፍሪካዊ ቃናውን በሚያሳይ አፍሪካዊ እይታውን በሚያሳይ መንገድ የምትሰራቸዋል። የተወሰኑትን እስኪ ያካፍለን።
አልፎ አልፎ አንዳንድ አካባቢ ወደ 22 ወደ ቦሌ ስትሄድ ናይጄሪያኖች አሉ።
እና በጣም ደፋሮች ናቸው፣ ያስደነግጡሃል። አሁን ለእኛ ባህል በጣም ነው የሚያስደነግጡት። እና አንድ ቀን መኪና ውስጥ ቁጭ ብዬ መጣና የሆነ ሰውዬ "Brother, I want to talk to you. You look like a God fearing man. I want to talk to you. I want to open up a business here. I want to open up a supermarket. I want to open up a business here. My cousin is in Sudan. He has a lot of money. He has around 200,000 US dollars. And I want to open up here a business, but I want someone who lives in Addis, who knows the bank, who knows the system. I want to talk to you, brother. So can you help me, brother?" አለኝ እና ደነገጥኩኝ። ገባ ወንጀል ውስጥ ምናምን ሲናገሩ እንትን የላቸውም፣ ፍሬን የለም፣ filter የለም፣ ዝም ብለው ነው የሚያወሩት።
ምንም እንዳልሆነ ነገር ነው።
ከዛ ለምን አላስደነግጠውም አልኩና "My friend" አልኩት፣ "I have a lot of people I know who work in the black market in Ethiopia and they went to jail for 15 years" አልኩ። ከዛ ተለወጠ ባንዴ። "They went to jail for 15 years. Your friend is here in the black market. 15 years here. Brother, I will talk to you later. Have a nice day." እንደዚህ አድርጌ ያባረርኩት እና በጣም ፈጣኖች ናቸው።
እዛ አካባቢ
ያስደነግጡሃል የሚያወሩት ነገር። ወንጀሉን ምንም filter የለም፣ ምንም ፍሬን የለም። ዝም ብለው ነው በቃ እንትን የሚሉት። Like አያውቁህም እኮ አንተ ምን እንደሆንክ።
ምንም እንዳልሆነ አድርገው ነው። ምንም እንዳልሆነ አድርገው ነው የሚያደርጉት።
በቃ እና ብር አለን እንደዚህ ባንክ ሄደም እና እንደዚህ አድርጌ አንዳንዴ ያው እየቀለድኩ አባራቸዋለሁ።
ይሄ በጽሁፍ ነበር የሚታወቀው፣ ኢሜይል ልከውልህ ለማግባባት። በአካል እንደዚህ የሚመጣ መሆኑን አላውቅም።
በአካል አለ። በጣም የሚገርም፣ በጣም የሚገርም። በጣም
ይኖራል እዛ አካባቢ በብዛት ናይጄሪያውያን የሚኖሩበት።
እኔ ያጋጠመኝ አንዴ ነው walk ነው የሚያደርጉት እና እንደዚህ አይነት ነገር ይሉሃል። አያውቁህም ማን እንደሆንክ፣ ግን ይሄ ድፍረታቸው ለእኛ ባህል በጣም ያስደነግጣል። መጨረሻ ላይ ደንግጦ ሄደ።
ከኤሮፓውያኑ ቀደም ብለን ካነሳናቸው እስኪ አንዳንዶችም ደግሞ ወደ ምልልሳችን ከመሄዳችን በፊት።
እሺ፣ ለምሳሌ ዴቪድ ቤካም።
My name is David Beckham. Football is my passion, and by the way, I am the prettiest football player England has ever seen. So I don't care if you win the World Cup or not. It's been more than 44 years. Who cares? I'm very pretty.
እነኚህ ስራዎች አብይ ማህበራዊ ሚዲያው መለቀቃቸው አልቀረም። ረዘም ያለ ጊዜ ነው። አሁን የዴቪድ ቤካምና የቶኒ ብሌርን ከመጀመሪያዎቹ ከሰራሃቸው ውስጥ ይመስሉኛል። ቢያንስ ለቆየ ልብ ብያለሁ። ከዓለም አቀፍ ሰዎች የተሰሩ ስራዎች የደረሱበትን የምታውቃለህ? እንደው ከውጭ የመጣ ያጋጠመህ ነገር አለ? ስራውን በተመለከተ የተጠየቀው ያናገረ?
Yeah, so ከ mainstream media ማለት ነው አይደል?
አዎ፣
አንድ ጊዜ መጀመሪያ ዶናልድ ትራምፕን ሰርቼ ያኔ እንደተመረጠ አካባቢ የዓለም አቀፍ ዶናልድ ትራምፕ አስመሳዮች ተብሎ HBO ላይ ቀርቦ ነበረ፣ ጆን ኦሊቨር ላይ።
ጆን ኦሊቨር ላይ።
እዛ ላይ ከታምናም sorry ከታይዋን ትራምፕ ይሄ ነው፣ ከእስራኤል ከጀርመን ምናምን ብሎ ከኢትዮጵያ የኔን አሳይቶ ነበር። So ከዛ በኋላ STV የሚባል የስዊድን ትልቅ ጣቢያ አለ። እዛ ላይም አቅርበውት ነበር። በኋላ ደግሞ I think ከጆን ኦሊቨር በኋላ አንድ ጊዜ እንደውም እኔ ራሴ prank ነው ብዬ የመለስኩት ነበር፣ ግን በኋላ እውነት ነበር እና የጂሚ ኪምል senior producer ሪች ብራውን የሚባል ሰውዬ ጻፈልኝ የኔ page ላይ እና so ABC Studios ምናምን እንደዚህ ስራህን የትራምፕን አይቸው ነበር እና interview ማድረግ እንፈልጋለን ብሎ ማለት ነው። ከዛ ከሪች ብራውን ጋር ተነጋገርን። የኢትዮጵያ ሕዝብ እንዴት ነው ትራምፕን የሚያየው አለኝ በስልክ ስናወራ ማለት ነው። እና አብዛኞቻችን የእውነቱን ለመናገር አንወደውም አልኩት። አብዛኞቻችን አንወደውም። ምክንያቱም ደግሞ እነሱም ራሱ ያው ጂሚ ኪምልም team አይወዱትም። ያው የሆነ ነገር አላቸው ከትራምፕ ጋር።
ብዙ ይሰራል።
ከዛ ወራን እንዴት ነው እንደዚህ እንቀረጻለን የሚል ነገር። ጂሚ ኪምል I think የሆነ vacation ላይ ነበረ July አካባቢ ባልሳሳት እና የሆነ ቀን ላይ ጠብቀን ብሎ interview ልናደርግ ነበር። በኋላ በራሳቸው ምክንያት አልገባኝም እንትኑ ቀረ interview።
ስለዚህ ከእነሱ ጋርም የመነጋገር እድል አለ።
ጆን ኦሊቨር ወደዛ ሄዶ ነበር። Yeah.
የስራዎችህ ደርዘ ብዙነት ቀደም ብዬ እንደገለጽኩት በዓለም አቀፍ ደረጃ መታየት የሚችሉ መሆናቸው እድሉን ስላላገኘህ ነው እስካሁን እንጂ እድል ማግኘት ያለባቸው እንደሆኑ አምናለሁ። የሚኖርም ይመስለኛል። እንዲያውም ሌላ አስታወስከኝ፣ ዓለም አቀፍ የኩምክና ክህሎት ያላቸው ከዓለም ዙሪያ የመጡ እዚህ ዩናይትድ ስቴትስ ውስጥ የሚገኙ ኮሜዲያኖችን በተመለከተ በቅርቡ ፕሮግራም በሰራንበት ወቅት እኔ እናንተ የተነጋገርንበት ይህ ዋናው ፕሮግራም ነው። ከዚህ ውጭ ግን ሌላ ከአንተ ጋር ምሳ ለምሳ ሊቀርብ የሚችል የዚህ ሀገር ባህል ውስጥ ያለ ሰው እያሰብን ነው። ወደ ባህሉ ልመልስህና አብይ፣ አጀማመሩ ላይ ኢትዮጵያውያን የሚቀሉ እንደሚቀርቡህም ማሰብ ቀላል ነው። ከዛ ወደ ዓለም አቀፉ ሄድክ። አንድ ሁለት የቀደሙ ስራዎችን ስትመለከት ይሄ በልማድ በእንግሊዝኛው አነጋገር prank የሚባለው ሰውን ተመስሎ ነው አንተ የምትጠቀመው። የሚያውቀው ሰው ወይም ሌላ ለሱ ቅርብ የሆነ ሰው የደወለለት ወይ ያነጋገረው ተመስሎ የሚቀርብበት እሱ አንዱ ስራ ነበረ። ሆን ብለህ በተከታታይ የምትሰራው ነበረ።
አዎ፣ ከሰይፉ ጋር I think በጣም ቆይቷል። አሁን ሬዲዮ ላይ ያው አንድ ላይ ሆነን ያው የ celebrity prank ፕሮግራም ብለን እኔ እንደ ተለያዩ ታዋቂ ሰዎች እየሆንኩኝ እየደወልኩኝ ከዛ በኋላ prank እናደርጋቸው ነበር እና በጣም በጊዜው ተወዳጅ ነበረ።
ሬዲዮ ላይ።
በጣም ተወዳጅ በጣም።
እንዴት ነበረ? የሰዎቹስ አመላለስ እንዴት ነበር? ምን ያህል እውነት መስሏቸው ይቀበሉ ነበር?
ትንሽ I think እኛ የተሳሳትነው የሚመስለኝ መጀመሪያ በጣም ብዙ ሰርተን ሳንናገር ሳንለቀው አየር ላይ ሳናውጣው በጣም ብዙ ሰርተን ከዛ በኋላ ብንለቀው አሪፍ ነበር።
አዎ
ግን ምንድነው የሆነው? እኛ አንድ ሳምንት እንሰራና አንዱን ሰርተን እንለቀውና ከዛ በኋላ ሰው ያንን ሲሰማ aware ይሆናል ላለመሸወድ ያ ነገር ነው እንጂ በጣም ብዙ ሰርተን ብናስኬደው ኖሮ በጣም አሪፍ ይሆን ነበር ብዬ ነው የማስበው።
አዎ አዎ። አዎ።
እንደውም ብዙ ገጠመኞች አስቂኝ ገጠመኞች
እስኪ ያጋራ።
ምናልባት የሰራዊትን prank ሰምተዋል። ምናልባት
ሰራዊትና ሌላ ታዋቂ ተዋናይ ቴሌቪዥን አለልኝ አሁን አስታውሰዋለሁ።
አለልኝ መኳንንትን ታውቀዋለህ? So በአለልኝ መኳንንት ድምፅ ደውለን ነው እና ለሰራዊትን prank ያደረግነው። ሰራዊት ሰላም ነህ? አለልኝ መኳንንት ነህ? የሆነ የስራ እድል መጥቶልኝ ነበርና ለአንተ ላቅርብልህ ነው ምናምን ብዬ እንትን አደረግነው ማለት ነው ሰራዊትን። ሰይፉ እንደሚለው የብር ፍራሽ ላይ አስተኛ ነው። Wow በጣም አሪፍ። እና ሰራዊት መጀመሪያ ትንሽ ግር ብሎታል። ምክንያቱም offer ኡ እንትን ይላል ይደራረባል።
አዎ
መጀመሪያ ለዚህ ስራ ወደ 40,000 ዩሮ ይከፈልሃል፣ ከዛ ደግሞ 20,000 ዩሮ ይቀጥላል ምናምን እያለ በኋላ መጨረሻ ላይ ይሄ እኮ እናንተ እንደሸወዳችሁኝ ጠርጥሬያለሁ፣ ምን ሌላ ምን ስራ አላችሁ እናንተ ሌላ ስራ የላችሁ እና በኋላ ስሰማ እውነተኛው ሰራዊት ፍቅሬ ከዚህ prank በኋላ ማለት ነው እውነተኛው አለልኝ ጋር ይደውላል።
አዎ።
ከ prank ከተለቀቀ በኋላ ከዛ ይደውላል እና hello አለልኝ እንዴት ነህ ምናምን ይለዋል።
ከለቀ በኋላ።
ከዛ አለልኝ ማን ልበል ይለዋል። ምን ማለት ነው የኔ ስልክ አይደል እንዴ? ምን እያልክ ነው? ሰራዊት ነኛ ሲለው ለማንኛውም በአካል ተገናኝተን ብናወራ ይሻላል፣ ሰው ማመን ከዚህ በኋላ አይቻልም።
እሱ ሰምቶታል ያንን prank እና እናንተ ልትሆኑ ትችላላችሁ።
አዎ ብዙ ሰው እንደዚህ አይነት ነገር ተጀምሮ ነበር። የሚገርም እኛ ስንጀምረው ይሄን ያህል impact ይኖረዋል ብለን አላሰብንም።
እናንተ እንዳትሆኑ ፈራ ለልኝም ራሱ
አዎ ብዙ ሰው እሱ ብቻ አይደለም፣ ሌሎቹም እንደዚህ ሌላ ሰው ታዋቂ ሰው ሲደውል እስቲ በአካል እናውራ ይባል ነበር። ገብቶሃል? ይሄን ያህል ይሄዳል ብለን እኛ አልጠበቅንም። በጣም ተወዳጅ ነበረ በሰዓቱ።
መገመት ይቻላል። እንዳልከው አንዱ እየተሰማ የሚቀጥለው በጣም ጠባብ ቁጥር ያላቸው ታዋቂ ሰዎች ውስጥ ስለሆነ የምታደርጉት በቀላሉ አንዱ ከሌላው መስማቱ አይቀርም። ቀድሞ መሰራት ያልከው ትክክለኛ ይመስለኛል።
Yeah እሱ ባይሆን በጣም ይሄድ ነበር ብዬ አስባለሁ። Yeah
ከመሪዎች ደግሞ ቅድም እንዳልነው ይሄኛውም ላይ በጣም ደርዙ ሰፊ ስለሆነ በኦባማና በማዲባ ኔልሰን ማንዴላ መካከል ያለው ርቀት እንኳን ትልቅ ነው፣ ግን የየራሳቸው ጠባይ ያላቸው። እስኪ ደግሞ ከመሪዎች አንድ ሁለቱን አሰማ።
እሺ፣